ይግቡ። እንኳን አደረሳችሁ ወደ ጎጇችሁ ማገር፣ ወደ ቤታችሁ ካዝማ። እንኳን ደህና መጣችሁ ወደ አልቲማ። አልቲማ ሪል ስቴት በቁጥር 1 በላንቻ ሳይታችን ላይ ባለ ሁለትና ባለ ሶስት መኝታ ዘመናዊ አፓርትመንቶች የደንበኞቻችንን ኑሮ ከሚያቀሉ ተጠባባቂ ጄኔሬተር፣ የከርሰ ምድር ውሃና mini ጂምናዚየምን አካቶ ለውድ ደንበኞቻችን አስረክበን ተመስግነናል። በቁጥር 2 በመስቀል ፍላወር ሳይታችን ደግሞ ካርታ የወጣላቸው ባለ ሁለትና ባለ ሶስት መኝታ አፓርትመንቶች በ12 ወር ከቁፋሮ finishing ላይ የደረሱ በወለል ሁለት ወይም ሶስት አባወራ የሚኖርባቸውን እጅግ ቅንጡ ቤቶች አቅርበናል። ምን ይህ ብቻ! በቁጥር 3 በሳሪስ አደይ አበባ ሳይታችን ላይ ለዘመናዊ አኗኗር እጅግ የተመቹ ከስቱዲዮ ጀምሮ ባለ አንድና ባለ ሁለት መኝታ አማራጭ ከተራዘመ ያከፋፈል ስርዓት ጋር አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0996 00 00 00 ወይም በ0995 22 22 22። ውለው የሚገቡበት፣ invest አድርገው የሚያተርፉበት አልቲማ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የዕለተ ረቡዕ የመስከረም 15 ቀን 2017 ዓ.ም አጫጭር የዕለቱ መረጃዎች ይዤ ቀርቤያለሁ። በርከት ያሉ ሀገርኛና ዓለም አቀፍ ፈጣን መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። የመካከለኛው ምስራቅ ውጥረት በእጅጉ ከፍቷል። እስራኤል በሊባኖስ ላይ የከፈተችውን ከባድ ጥቃት አጠናክራ ቀጥላለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሊባኖስ ሕዝቦች በድጋሚ ዛሬ ሌሊቱን መልእክት አስተላልፈዋል። ሂዝቦላም ለተከፈተብኝ ጥቃት አጸፋ ነው ያለውንና በርከት ያለ ቁጥር ያለው ሮኬቶችንና ሚሳይሎችን አከታትሎ ወደ እስራኤል ተኩሷል። በቀጠናው ያለው ውጥረት እየተባባሰ ነው። ውጊያውም እየተካሄደ ባለበት በአሁኑ ሰዓት ለመሆኑ በሊባኖስ አሁን ያለው ሁኔታ እንዴት ነው? በቀጥታ ከሊባኖስም ስለ ሊባኖስ አሁናዊ ሁኔታ ኢትዮጵያውያንን በተመለከተ እንዲሁም የሊባኖስ ጠቅላላ አሁናዊ ያለው ሁኔታና የህዝቡ ሁኔታ ምን ይመስላል የሚለውን በዝርዝር የማስደምጣችሁ ነው የሚሆነው። ከሊባኖስ በቀጥታ የማስደምጣችሁ መረጃም ይኖራል ማለት ነው። በሌላ በኩል ቻይና ደግሞ እስራኤልን በእጅጉ ያበሳጨ መግለጫ አውጥታለች። ከሊባኖስ ጎን እንደምትቆምና በተለይም ደግሞ ሊባኖስን እንደምትደግፍ፣ ፊሊስጤምም ሀገር ሆና መቆም አለባት የሚል አቋም እንዳላት ቻይና በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ አስታውቃለች። እስራኤልም ከከፋ የአየር ድብደባና ንጹሐንን ካልመረጠ ጥቃት ራሷን ትቆጥብ የሚል መግለጫ ቻይና አውጥታለች። ሁሉንም በዚህ ሰዓት የመረጃ ጊዜ በዝርዝር አስደምጣችኋለሁ። አብረን እንከታተለው። በቅድሚያም የመካከለኛው ምስራቅ ውጥረት ከተባባሰና በሂዝቦላና በእስራኤል መካከል ሙሉ የሚባል የውጊያ አይነት ተከፍቷል ከተባለ በኋላ የእስራኤል የአየር ጥቃት እየበረታ ሲሄድ ሂዝቦላ ዛሬ ሌሊቱን ብቻ ከ50 በላይ ሚሳይሎችን ወደ እስራኤል መተኮሱ ተሰምቷል። እስራኤል ከትናንትናው ዕለት ማለዳ ጀምሮ ይህ ዘገባ እስከተጠናከረበት እስከ ዛሬ ሮብ ማለዳ ድረስ በተለያዩ የሊባኖስ አካባቢዎች የአየር ድብደባ እያደረገች ሲሆን በርካታ ሰዎች መሞታቸውንም መገናኛ ብዙሃን ዘግበዋል። እስራኤል በሂዝቦላ ላይ ነው በምትለውና ከፍተኛ በሆነው በዚህ በተጠናከረ ጥቃት የቀጠለ ሲሆን የሊባኖስ ባለስልጣናት እንደሚሉት በርካታ የንጹሃን ዜጎች መሰረተ ልማቶች ላይ ሆን ተብለው በሚተኮሱ የእስራኤል የጥፋት መሳሪያዎች በርካታ ንጹሃን ዜጎች እየተጎዱ ነው ብለዋል። እስራኤል ደግሞ ይህንን ውድቅ በማድረግ ሂዝቦላ ላይ የተጠናከረ እርምጃ እየወሰድኩ ነው፣ የሂዝቦላ መሰረተ ልማቶች ላይ እንጂ የህዝቡ መሰረተ ልማት ላይ አይደለም፣ ከሊባኖሳውያን ጋር ምንም ጸብ የለኝም ብላለች እስራኤል በሰጠችው የአጸፋ መግለጫ። በዚህም ጠንካራ የሚባል ከባድ የተኩስ ልውውጥ እየተደረገ ሲሆን እስራኤል አሁንም የአየር ድብደባውን በሊባኖስ አጠናክራ ስትቀጥል፣ ሂዝቦላህም በበኩሉ ከ50 በላይ ሮኬቶችና ሚሳይሎችን አከታትሎ ወደ እስራኤል በመተኮስ የእስራኤል ከተማን የደበደበ ሲሆን እስራኤል ደግሞ አብዛኛውን የሂዝቦላን ሮኬትና ሚሳይል አየር ላይ እንዳሉ አክሽፌያቸዋለሁ ስትል ገልጻለች። ሁኔታውን በሚመለከት ለሊባኖስ ሕዝብ በድጋሚ መልእክት ያስተላለፉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁንም ጦርነታችን ከህዝቡ ጋር አለመሆኑን ዛሬም እንደ ትናንቱ አረጋግጥላችኋለሁ። ስለዚህ አካባቢያችሁን እየለቀቃችሁ ሂዱ በማለት የገለጹ ሲሆን የሄዝቦላው መሪ ሐሰን ነስረላ ሊባኖስን ወደ ገደል እየከተታት ነው፣ አትስሙ፣ ሄዝቦላን አትስሙ፣ ሄዝቦላ እናንተ ህይወት ውስጥ ተለጥፎ የሚርመሰመስ ቡድን ነው ሲሉ አጣጥለዋል። አክለውም ቤንያሚን ኔታንያሁ በሰጡት መግለጫ ስለዚህም ከተሞቻችሁን እየለቀቃችሁ target ከሆኑ አካባቢዎች ሽሹ በማለት መልእክት አስተላልፈዋል። በአፋጣኝ ለቃችሁ አካባቢያችሁን ከወጣችሁ እኛም ከሄዝቦላ አካባቢውን እናጸዳለን፣ ከዚያም ወደ መኖሪያችሁ ትመለሳላችሁ ሲሉ ተናግረዋል። ሊባኖስ ላይ የምናደርሰው ድብደባና ጥቃት በቀጣይም እየተጠናከረ ይሄዳል ያሉት ቤንያሚን ኔታንያሁ እጅግ በርካታ አካባቢዎችም በከፍተኛ ሁኔታ የማጥቃታችን target ይሆናሉ ብለዋል። የእስራኤሉ መከላከያ ሚኒስትር ዮአቭ ጋለንትም የሊባኖስ ነዋሪዎች መሸሽ አስመልክቶ በሰጡት አስተያየት የደቡባዊ ሊባኖስ አካባቢ ሰዎች በፍጥነት ወደ አካባቢያችሁ እንድትመለሱና የእስራኤልም ጥቃት እንዲቆም በቅድሚያ ሄዝቦላ በሰሜናዊ እስራኤል አካባቢ የሚፈጽመውን ጥቃት እንደማይኖር የሰሜን እስራኤል አካባቢ ነዋሪዎችም ደህንነት ተረጋግጦ ወደ አካባቢያችሁ መመለስ ይኖርባችኋል። ስለዚህ አካባቢያችሁን ለቃችሁ በፍጥነት ውጡ፣ አካባቢው ላይ የምንሰራው ኦፕሬሽን አለ ብለዋል። ይህ በዚህ እንዳለ በሺ የሚቆጠሩ ኢትዮጵያውያን በሚኖሩባት ሊባኖስ አሁናዊ ሁኔታው እንዴት ያለ ነው? በዚያስ ኢትዮጵያውያን እንዴት እየኖሩ ነው የሚለውንና አሁናዊ በሊባኖስ ያለውን ሁኔታም በቀጥታ ከሊባኖስ የምትነግረን በሀገረ ሊባኖስ ለረጅም ጊዜ ነዋሪ የነበረችውና በሊባኖስ የኢትዮጵያውያን በጎ አድራጎት ድርጅት የሆነው የእኛ ለኛ በስደት ምክትል ዳይሬክተር የሆነችው እኑ ናት። እኑ ስለ ሁኔታው በቀጥታ ከሊባኖስ ስትናገር ያለው ሁኔታ እጅግ አስከፊ ወደ መሆን እንደሄደ እንዲህ በማለት ታስረዳለች።
ከድንበር ወደ መሀል እየመጣ ነው ያለው። አሁን በምትደውይበት ሰዓት ራሱ ጉባኤር የሚባልበት አካባቢ ያው ቅርብ ነው፣ ቤይሩት ውስጥ ነው። ተመቶ ስድስት ሰዎች እንደሞቱና 15 ሰዎች እንደቆሰሉ ነው። ያው ቶሎ ቶሎ መረጃ ስለሚሰጠን ያ ነው የደረሰን። የተላከውን ቪዲዮ አይተናል። በጣም የሚያስፈራ ቪዲዮ፣ ሰው ተጎድቶ ምናምን አይተናል። ሌላው ደግሞ ድንበር ላይ ያሉ ሳይዳ ምናምን፣ ከዛ ውጭ ነበቲ የሚባልበት አካባቢና ወደዚህ ጠጋ ብሎ ያሉት ሰዎች ትላንትና ከከሰዓት ጀምሮ ቦታውን ለቆ ወደ ሌላ ቦታ እየሄዱ ነው። ሰላም ነው ተብሎ ወደሚታሰብበት ሌሊቱ ሙሉ ሲጓዙ ነው ያደሩት እና ጦርነት በቃ ተከፍቷል በግልጽ እና ሰዎች እየሞቱ ነው ያሉት። ያለው ሁኔታ በጣም ተባብሷል። በጣም የሚያስፈራው ደረጃ ላይ ደርሷል። ትላንትና ከፍንዳታዎች ከተለያየ ቦታ ፍንዳታዎች በኋላ የተለያዩ ድርጅቶች እና የተለያዩ ኃላፊነት የወሰዱት የመንግስትና የግል ተቋማት ያው በመንግስት ደረጃ የተደራጁ የተለያዩ shelter ኦች እንዳሉ፣ ለምሳሌ public school እንደ refugee camp መጠቀም እንደጀመሩ እና የተለያዩ information hotline ኦች share ሲደረግ ነበር። ከእንደዚህ አካባቢ የሚፈናቀሉ ሰዎች እንደዚህ አይነት ቦታ ላይ shelter አለ በሚል ስልክ ቁጥርና information ኦችን ወደኛ ወደ ሌላ ቦታም እየተላከ ያንን share እያደረግን ያለ ነው። እኛ ጋር ለምሳሌ ትላንትና ዳህዬ ከሚባሉ አካባቢ ሰዎች መጥቶ ነበሩ። ለምሳሌ መሄጃ የለኝም፣ እዛ አካባቢ ይመታል ተብለናል እና ከዛ ነው የመጣሁት በሚል እኛ ጋር መታ ነበረ። ስለዚህ ልጅቷ ወደ ኤምባሲ contact እንድታረግ፣ ቆንስላውን እንድታወራ ነው ያደረግነው። ግን በሰዓቱ የነበረው ምላሽ ጥሩ አልነበረ። ጓደኞችሽን ፈልገሽ ጓደኞችሽ ጋር ሂጂ፣ like ራሷ manage እንድታደርግ ነበረ የተሰጣት ምላሽ ማለት ነው። እኛ ማድረግ የምንችለው ምንድነው? Information ማሰራጨት ነው እንጂ ሰዎችን host ማድረግ አንችልም። ምክንያቱም we don't know የት safe እንደሆነ። እስካሁን እንግዲህ በጣም ፈጣን መረጃ ሰጪ ናቸው የሚባሉ የዜና ምንጮች አሉ። እነሱ የሚለቁትን ሁሉንም information ነው የምንከታተለው። So በዛን ሰዓት ማን እንደሞተ፣ ማን እንደተጎዳ፣ ስንት ሰው እንደሞተ፣ ስንት ሰው እንደተጎዳ፣ የት አካባቢ detail የሆነ መረጃ ነው የሚለቀቀው። So እዛ መረጃ ላይ የሞቱት ሰዎች ፎቶም ይለቀቃል። ከአንድ ቤተሰብ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት የሞቱትን ምናምን ይለቀቃል። So ትላንትና ከ500 በላይ ሰው ነው የሞተው የአሁኑ ሳይጨመር እና እስካሁን ባለው ዘገባ መሰረት የሞቱት ሰዎች ፎቶና ስም በተወሰነ ደረጃ ስለሚ post ምንም አይነት ሀበሻ አላየንም። ኢትዮጵያዊ ያው Lebanese፣ Syrian ነው በአብዛኛው እንደሞቱ እየተዘገበ ያለው። በጉዳት ደረጃ የተጎዳ ኢትዮጵያዊ ወይ domestic worker አለ ወይ ብትይ still like ይሄ ነው የሚባል መረጃ አልተሰጠንም፣ የለም፣ አላየንም። ሰዎች በጣም crowded ናቸው፣ በጣም ከሚባለው በላይ። ምክንያቱም ከ South ሊባኖን ወደ ቤይሩት ነው እየመጡ ያሉት። ሌላው ደግሞ ቤይሩት አካባቢ ያሉ እና ከቤይሩት ወጣ safe ነው ተብሎ ወደሚታሰብበት አካባቢ ቤት ኪራዮች በጣም ተወዶ ሰዎች ወደዛ አካባቢ እየሄዱ እየተከራዩ ነው ያሉት። ይሄን ያለው ሰው መንገዱ crowded ነው፣ highway ዎች። ሌላ ውስጥ ውስጥ መንገዶች ደግሞ በጣም እንቅስቃሴው ቀዝቀዝ ያለ ነው። ትምህርት ቤቶች ምናምን ተዘግተዋል። የስራ ቦታዎችም አብዛኛው ተዘግቷል። መገበያያ ቦታ ክፍት ነው። እንደዚህ ካፌዎች ምናምን normally አሁን እኛ ያለንበት አካባቢ normal ነው፣ ሰው ይወጣል ይገባል። ግን tension አለ። ይሄ የ panic tension፣ checking news፣ ተሰባስቦ የማውራቱ እንደዚህ አይነት ነገር አለ። በየቦታው ሰው እንደተረበሸ ያስታውቃል፣ ያወራሉ ምናምን። So ይሄን ድባቡ በጣም የሚያስፈራ ነው። ይሄ ነው ያለው ነገር።
የእኛ ለኛ በስደት በጎ አድራጎት ማህበር ምክትል ዳይሬክተር የሆነችው እኑ ለቢቢሲ የሰጠችው ቃለ ምልልስ ነበር። በሌላ በኩልም እስራኤል ከሐማስ ጋር የገባችው ጦርነት በቀጠለበት በዚህ ወቅትም ከሂዝቦላ ጋር ውጊያ ለመግጠም የሚያስችላትን አዲስ ግንባር መክፈቷን የጠቆመው ኤንዲቲቪ በዘገባው እንዳስታወቀው የእስራኤል ጦር በአንድ ቀን በትንሹ ከ550 ሰዎች በላይ የገደለና ከ1500 በላይ ሰዎችን ደግሞ ያቆሰለ ከባድ የአየር ድብደባ እንዲደርስ ምክንያት መሆኑን ያስታወሰው ኤንዲቲቪ በዘገባው የኔታንያሁን መልእክት በሚመለከትም ለተነሳው ጥያቄ የእስራኤሉ መሪ ቤንያሚን ኔታንያሁ ለሊባኖስ ሰዎች አስተላልፈውታል የተባለው መልእክት ሄዝቦላ ህዝቡን እንደ ሰው ጋሻ ተጠቅሞበታል ማለታቸውንና ለዚህም ቡድኑም በርካታ ግዙፍ የጦር መሳሪያዎችን በንጹሐን ዜጎች የመኖሪያ ቤት ጭምር ለመሸሸግ እየተጠቀመበት እንደሆነ ገልጾ የጠረጠርንበት ቦታ ሁሉ እንተኩሳለን ያሉት ኔታንያሁ ንግግራቸው አደገኛ መሆኑንና በመላው ሊባኖስ ውድመት ሊያደርስ የሚችል የአየር ድብደባና የእግረኛ ወረራ እስራኤል ልታደርግ እንደምትችል መግለጻቸውም ነው ተብሏል። ከዚህ ባለፈም በተለይም በመካከለኛው ምስራቅ በቀጠለው ከባድ ውጥረት መካከል ለእስራኤል የምታደርገውን ድጋፍ ይበልጥ ለማጠናከር የሄዝቦላን እንቅስቃሴ ተከትሎ ተጨማሪ ግዙፍ የጦር መርከብን ጨምሮ የጦር መሳሪያዎቿንና ሰራዊቷን ወደ አካባቢው የላከችው ዩናይትድ ስቴትስ አሜሪካ የውጥረቱ መባባስ በቀጠናው ኢራንን ጨምሮ ሌሎችንም ሀገራት ወደ ግጭት ያስገባል የሚል ከባድ ስጋት እንዳለባት ያስታወቀች ሲሆን የአሜሪካው ፕሬዝደንት ጆ ባይደንም ለቀናት በርካታ ሀገራት ባለስልጣናት የተገናኙበት የኒውዮርኩ ዓለም አቀፍ የሰብአዊ ጉዳዮች ስብሰባ መዝጊያ ላይ ባደረጉት ንግግር አሜሪካ ከዓለም ተለይታ በእስራኤልና ሄዝቦላ ግጭት መካከል የምትገባ ሀገር አይደለችም ሲሉ የገለጹ ሲሆን የእስራኤል ጦር ከሐማስ ጋር እንደተገባው በተለይም ደግሞ ከሄዝቦላ ጋር እስራኤል የገባችውን ውጥረት ማረጋጋት እንደሚጠበቅበት በማንሳት የአሜሪካ መንግስት የእስራኤል መካከለኛው ምስራቅ ጉዳይን በቅርበት እየተከታተለ እንደሚገኝ ማስታወቃቸውም ተዘግቧል። በእስራኤልና በሊባኖስ በኩል ያለው ውጊያ እየተባባሰ መምጣቱን ተከትሎ ቻይና ባወጣችው የአቋም መግለጫ ደግሞ የሊባኖስን ሉዓላዊነት መጠበቅ በጽኑ እደግፋለሁ፣ ከሊባኖስ ጎን ቆማለሁ ብላለች ቻይና። የእስያዊቷ ሀያል ሀገር ቻይና የውጭ ጉዳይ ሚኒስትሯ ዋንግ ዪ ቻይና ሊባኖስ ሉዓላዊነቷን ለመጠበቅ የምታደርገውን እንቅስቃሴ ሁሉ በማንኛውም መልኩ እንደምትደግፍና ቻይና በአስፈላጊው ጊዜ ሁሉ ከሊባኖስ ጋር እንደምትቆም ገልጸው ይህንን የሊባኖስን ሉዓላዊነት መጣስን በጽኑ እንደምታወግዝ ለሊባኖስ የውጭ ጉዳይ ሚኒስትር አብዱላ በሽ ሀቢቲም መናገራቸውንና የቻይናው ውጭ ጉዳይ ሚኒስትር እስራኤልን ማውገዛቸውን ገልጸዋል። ቻይና ይህንን ያለችው እስራኤል በሊባኖስ ግዛት ውስጥ በአስርት ዓመታት እጅግ ከባድ ነው የተባለ የአየር ድብደባ እየፈጸመች መሆኑን ተከትሎ ነው። የቻይና የውጭ ጉዳይ ሚኒስትር ባወጣው መግለጫ ዋንግና ሀቢብ በኒውዮርክ ተገናኝተው በመካከለኛው ምስራቅ ጉዳይ ሀሳብ ተለዋውጠዋል ብሏል። የቻይና ውጭ ጉዳይ ቢሮ ኃላፊ ዋንግ ሁኔታዎች ቢቀያየሩም ቻይና ሊባኖስን ጨምሮ ከአረብ ወንድሞችና ከሙስሊም ሀገራት ጋር ከፍትህም ጎን ትቆማለች በማለት ገልጸዋል።
ዋንግ በተለይም ደግሞ በቅርቡ በሊባኖስ የተከሰተውን የመገናኛ መሳሪያዎች ፍንዳታን ጨምሮ በቀጠናው ያለውን ሁኔታ ትኩረት ሰጥተን በከፍተኛ ሁኔታ እየተከታተልን ነው። በእስራኤል የአየር ድብደባ በሊባኖስ የተፈጸመውን ንጹሐንን ያለየ ጥቃትን እናወግዛለን ማለታቸውን በመግለጫቸው ጠቅሰዋል። ዋንግ እንዳሉት ቻይና በመካከለኛው ምስራቅ ሰላም እንዲሰፍን ስትሰራ ቆይታለች። አሁንም ከአረብ ሀገራትና ከዓለም አቀፉ ሰላም ወዳድ ማህበረሰብ ጋር መስራቷን ትቀጥላለች ብለዋል። ዋንግ አክለውም ግጭትን በግጭት መመለስ የመካከለኛው ምስራቅ ችግርን እንደማይፈታው ይልቁንም የከፋ ሰብአዊ ቀውስን የሚያስከትል እንደሆነ ገልጸዋል። በአሁኑ ግጭትም የጋዛው ጦርነት መስፋፋቱን የሚያሳይ መሆኑን የገለጹት ዋንግ ዓለም አቀፉ ማህበረሰብ ግልጽ አቋም መያዝ እንዳለበትና የቀጠናው ሀገራትም አንድነት መፍጠር እንዳለባቸው ጠቅሰዋል። ቻይና በእስራኤልና በፊልስጤም እንዲሁም በቀጠናው ጉዳይ አቋሟ አንድ ነው ያሉት ውጭ ጉዳይ ሚኒስትር እስራኤል ሀገር እንደሆነችው ሁሉ ፊልስጤምም እንደ ሀገር ተመስርታ ጎን ለጎን ጎረቤት ሆነው በሰላም እንዲኖሩ የሚያስችለውን two state solution እንዲተገበር፣ ወታደሮችም ሙሉ በሙሉ ከጋዛ መውጣት አለባቸው፣ የእስራኤል ወታደሮችም ከጥቃት መታቀብ አለባቸው የሚል አቋምም እንዳላት የቻይናን አቋም በግልጽ ተናግረዋል ዋንግ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።